በእያንዳንዱ የሕይወት ጎዳና ላይ ጥድፊያና ግርግሩ ቢበዛም ከትላንት ወደ ዛሬ ይዘን የተሻገርነውን መከባበር አያጠፋብንም። የምንቆመው ያሻገሩንን ለማሻገር ነው። ማክበር ከምንደርስበት አያዘገየንም። የምንቆመው ያስከበሩንን ለማክበር ነው። በፍቅርና በክብር እንድናገለግሎት ስለፈቀዱልን ምስጋናችን ላቅ ያለ ነው።
አባይ የታላቅነት ምንጭ።
ተመልሰናል ተመልካቾች፣ ወደ ደሴ ስቱዲዮ እናልፋለን። ከደሴ ስቱዲዮ የተዘጋጁ መረጃዎቹን ሰላዲን ሰይድ ያቀርብልናል። ከኔ ጋር ተመልሰን በድጋሚ እንገናኛለን።
ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን ደሴ ስቱዲዮ ለሰዓቱ የተዘጋጁ ዜናዎችን ይዘን ቀርበናል። ከዜናዎቹ ጋር ሰላሀዲን ሰይር ነኝ። እስከ ዜናዎቻችን ፍጻሜ ድረስ አብራችሁን ቆዩም። የብሔረሰብ አስተዳደሩን ሰላም በማጽናት የህብረተሰቡን ተጠቃሚነት ለማረጋገጥ እየሰራ መሆኑን የኦሮሞ ብሔረሰብ አስተዳደር አስታወቀም። የብሔረሰብ አስተዳደሩ ምክር ቤት አምስተኛ ዙር 26ኛ መደበኛ ጉባኤውን በኬሚሴ ከተማ አካሂዷል። ተጨማሪውን ኢማም ኢብራሂም ይዟል።
የኦሮሞ ብሔረሰብ አስተዳደር ምክር ቤት አምስተኛ ዙር 26ኛ መደበኛ ጉባኤውን አካሂዷል። ጉባኤው የ2017 በጀት ዓመት የስራ አፈጻጸምን በመገምገም የ2018 በጀት ዓመት እቅድ ላይ ተወያይቷል። በጉባኤው መክፈቻ ላይ የኦሮሞ ብሔረሰብ አስተዳደር ምክር ቤት ዋና አፈ ጉባኤ ክብርት ወይዘሮ ፋጡማ ሞላ በብሔረሰብ አስተዳደሩ በ2017 በጀት ዓመት በሰላምና በልማት ስራዎች በርካታ ውጤቶች መመዝገባቸውን ጠቅሰው በተያዘው ዓመትም የተሻለ ለመፈጸም ምክር ቤቱ የበኩሉን ይወጣል ብለዋል።
Hojii fi gaheen mana maree inni guddaan to'annoo fi hordoffii qaama
የምክር ቤቱ ስራና ኃላፊነት የመንግስትን የስራ እንቅስቃሴ ተከታትሎ መፈጸሙን በማረጋገጥ ለሕዝብ ጥቅም መስራት ነው። በመሆኑም ይህ ጉባኤ የቀረበውን የበጀት ዓመቱን እቅድ በመመርመር አቅጣጫ ያስቀምጣል። በቀጣይም በትኩረት መሰራት ካለባቸው ጉዳዮች የሕዝብን ሰላም መጠበቅ ነው። አልፎ አልፎ በአንዳንድ ወረዳዎች የሚታዩ ችግሮች እንዲቀረፉና አስተማማኝ ሰላም እንዲመጣ ከአጎራባች ዞኖች ጋርም በቅንጅት መስራት ይገባናል።
የኦሮሞ ብሔረሰብ አስተዳደር ዋና አስተዳዳሪ አህመድ አሊ በ2017 በጀት ዓመት ለሰላም ትኩረት በመስጠት በተሰራው የተቀናጀ ስራ በብሔረሰብ አስተዳደሩ አንጻራዊ ሰላም መፈጠሩን ገልጸው በቀጣይም ዘላቂ ሰላም ለመፍጠር ብሔረሰብ አስተዳደሩ እንደሚሰራ አስረድተዋል።
የሰላምና ጸጥታ ጉዳዮቻችን በብሔረሰብ አስተዳደርና በክልላችን ዘላቂና አስተማማኝ ሰላም ለማምጣት ብሔረሰብ አስተዳደሩ ባለፈው ዓመታት ካሳካቸው ጉዳዮች ዋናው እሱ ስለሆነ እሱም በበለጠ ሁኔታ አጽንተውና በስፋት ማህበረሰቡን ባሳተፈ ሁኔታ የጸጥታውን የሰላሙን ጉዳይ ለማጽናት የመከረበት ሁኔታ ነው ያለው። በበጀት ዓመታችን እንግዲህ ዋናው የውስጥ ሰላማችንና የአጎራባች ሁኔታዎቻችንን በደንብ በተረዳ ሁኔታ ይህንን ለማስፈጸም በበጀት ዓመቱ የመጀመሪያ ስራ ሆኖ በምክር ቤቱ የታየበት ሁኔታ ነው ያለው።
በተያዘው በጀት ዓመት በተለይ በገጠር ወረዳዎች ልዩ ትኩረት በመስጠት በግብርናና በእንስሳት ሀብት ዘርፍ የማህበረሰቡን ተጠቃሚነት ለማረጋገጥ መስራት እንደሚገባ በምክር ቤቱ መግባባት መፈጠሩን ገልጸዋል።
የግብርና ዘርፍን በተመለከተ ዘመናዊ ግብርናችንን በብሔረሰብ አስተዳደሩ በከፍተኛ ሁኔታ ንቅናቄ በመፍጠር መላ ህዝባችንና አርሶ አደራችንን በማንቀሳቀስ የማህበረሰቡን ችግር ኢኮኖሚካሊ ለመፍታት በዚህ ዘርፍ መስራት እንዳለበት በአጽንኦት ያነሳበት ሁኔታ ነው ያለው። በዚህ ውስጥ በጣም በርካታ ነገሮችን ማየት ይቻላል። በተለይ በሰብል ልማት፣ በአትክልትና ፍራፍሬ፣ በሌሎችም ደግሞ የምናውቃቸው በዞናችን ትልቅ ጸጋ ያለበት በእንስሳት ሀብት ልማታችን ሰፊ ስራ መስራት እንዳለብን በዚህ ዓመት የተነጋገርንበት በጣም በጣም የተግባባንበት በቁጭት ይህንን ቀጠና በዚህ ዘርፍ መቀየር እንዳለብን ያመንበት ሁኔታ ነው ያለው። ይሄ በሁሉም አካባቢ ላይ በማህበረሰብ ተሳትፎና በማህበረሰብ ንቅናቄ ከተመራ እያንዳንዱ የአርሶ አደራችን ህይወት የሚቀይርበት የክልል የሀገር ኢኮኖሚያችን ለውጥ የሚመጣበት ዘርፍ እንደሆነ በሰፊው ያመላከትንበት ሁኔታ ነው ያለው።
የብሔረሰብ አስተዳደሩ የምክር ቤት አባላት በበኩላቸው በቋሚ ኮሚቴዎች በኩል አስፈጻሚው አካል የሚሰራቸውን የሰላምና የልማት እንዲሁም የመልካም አስተዳደር ስራዎች በየጊዜው በመገምገም ኃላፊነታቸውን እየተወጡ መሆኑን ተናግረዋል።
የታቀደው እቅድ ደግሞ በምን ያህል ደረጃ ተፈጻሚነቱ እየተረጋገጠ ነው፣ ምን ያህል ማህበረሰቡን እየጠቀመ ነው የሚለውን ክትትል በማድረግ በየደረጃው ቋሚ ኮሚቴ ያለበት ሁኔታ ነው ያለው።
በየጊዜው መደበኛ ጉባኤዎችን በማካሄድ ሊሆን ይችላል፣ ክትትል በማድረግ የሚከታተልበት ሁኔታ ይኖራል ማለት ነው። ሶስተኛው ምክር ቤቱ በራሱ ግንባር ቀደም ሆኖ ለዛ እቅድ ተፈጻሚነት የራሱን ሚና መወጣት አለበት ብዬ አስባለሁ።
ምክር ቤት አባል ደግሞ ቋሚ ኮሚቴ እስከ ታች ወርዶ የሚሰራውን የልማት ፕሮጀክቶች፣ የሰላም ሁኔታ፣ ህዝብ ያለበት ሁኔታ እየጎበኙ ያሉትን ችግሮች ደግሞ ወደ ምክር ቤት እያመጡ ምክር ቤትን በምክር ቤት እየተገመገመ ለአስፈጻሚ አካል አቅጣጫ እያስቀመጡ ጥሩ የሆነ የድጋፍና የክትትል ስራዎችን ስንሰራ የነበርንበት ሁኔታ ነው ያለው።
በጉባኤው የብሔረሰብ አስተዳደሩ በጀት 3 ቢሊዮን 485 ሚሊዮን 358 ሺ 365 ብር ሆኖ ጸድቋል።
የትውልዱን የማህበረሰብ ችግር የመፍታት አቅም ለማሳደግ እየሰራ መሆኑን ወሎ ዩኒቨርሲቲ ገለጸም። ዩኒቨርሲቲው ከብራይተን ጀነሬሽን ዲያስፖራ ጋር በመተባበር በጥልቀት የማሰብ የአቅም ግንባታ ስልጠና ለታዳጊዎች ሰጥቷል። ህይወት አስማማው ተጨማሪ ዘገባ አላት።
የሀገርን ሁለንተናዊ እድገት ለማረጋገጥ ሳይንስና ቴክኖሎጂን ማሳደግ ይገባል። ታዳጊዎች ላይ ይህንን ስራ ውጤታማ ለማድረግ ያለመ የ3 ወር ስልጠና ከብራይተር ጄኔሬሽን ዲያስፖራ ጋር በመተባበር ያዘጋጀው ደግሞ ወሎ ዩኒቨርሲቲ ነው። የማህበረሰብ ችግርን የማስተዋል አቅማቸውን በተግባር እንዲያሳድጉ ስልጠናው እንዳስቻላቸው አፎሚያ ግርማና ክብሮም ብርሃኑ ይናገራሉ።
Problem solving skill ኣችንን ለማዳበር በደንብ የተሰራበት ነው እና ደግሞ በተማሪ level በደንብ ማሽን ሰርተን እስክናስገባ ድረስ አብቅተውናል። ሁላችንም እንደኔ ብቻ ሳይሆን እዚህ ጋር የተማርነው የነበረው team work ነው። ሁላችንም እንደ group የሰራነው። በአካባቢያችን የነበሩ አርሶ አደሮች ሲቸገሩበት የነበረውን fruit harvesting ስራ በማሽን ተክተንላቸው በቀላል ዋጋ መግዛት በሚችሉት፣ ከዚህ በኋላ በደንብ እየተሰራ ሲሄድ መግዛት በሚችሉት በቀላል ዋጋ ተደርጎ manual የሆነ ማሽን ማስገባት ችለናል። Fruit harvesting።
እዚህ ከመጣሁ በኋላ ያው በጣም ብዙ homework ኦች ምናምን ተሰርተናል እና ያም የ search የማድረግ ክህሎታችንን እና ደግሞ አንድን ነገር ለማግኘት ብዙ ቦታ መፈለግ እንዳለብን አይተናል። ያው STEM class በጎን ለጎን እየተማርን ነበር።
በወሎ ዩኒቨርሲቲ የብራይተር ጄኔሬሽን አስተባባሪ ጌታነህ በርታ ሰልጣኞቹ የማህበረሰብ ችግርን የማስተዋል አቅማቸው ጥልቅ መሆኑ ስልጠናውን ስኬታማ አድርጎታል ብለዋል።
የ community problem መርጠው ነበረ። አራት ፕሮጀክት ነበር ያቀረቡት። 20 ምናምን ናቸው። ለአራት team ተከፍለው በማህበረሰባቸው ውስጥ የሚገኙ የተለያዩ ችግሮችን ነቅሰው እንዲያመጡና ከነዛ መካከል በአራት team ተዋቅረው አራት ፕሮጀክት አምጥተው ነበረ። Problem ኡን ያዩበት skill በጣም ይገርማል። እይታቸው በጣም ድንቅ ነው። ከነዛ መካከል ከአራቱ ተወዳድረው አንዱ ብቻ አለፈ። ነገር ግን ሁሉም መቅረት ስለሌለበት አንዱ ፕሮጀክት ላይ አርሶ አደሮቻችን በአብዛኛው የሚጠቀሙት ፍራፍሬ በሚለቅሙበት ሰዓት የእጅ ነው፣ እጃቸውን የሚጠቀሙት። ያንን ግን ወደ ማሽን በመቀየር develop አድርገዋል። Material እያሰባሰቡ ነው አሁንም ድረስ።
ብራይተር ጄኔሬሽን ዲያስፖራ በሀገሪቱ ባሉ 28 ዩኒቨርሲቲዎች ስልጠና መስጠቱንና በወሎ ዩኒቨርሲቲ 21 ታዳጊዎች መሳተፋቸውን የገለጹት በዩኒቨርሲቲው የተፈጥሮ ሳይንስ ኮሌጅ ዲን ዶክተር ሙሳ አዳል ጥልቅ እሳቤን የሚያሰርጹና የማህበረሰብ ችግርን የሚፈቱ ስራዎችን ለመስራት የሚያስችል ስልጠና በተለያዩ ምሁራን መሰጠቱን ተናግረዋል።
የሚሰጣቸው ስልጠና የእንግሊዝኛ communication ኣቸውን ለማሳደግ፣ የ reading skills ኣቸውን የማንበብ ብቃትና ፍላጎትን ለመጨመር፣ የ critical thinking፣ የማህበረሰቡን ችግር ሊቀርፉ የሚችሉ proposal፣ ለአንድ ዘጠነኛና ለ10ኛ ክፍል ተማሪ የ proposal problem solving፣ community problem solving proposal develop create ማድረግ በጣም surprising፣ በጣም የሚያስደንቅ ነው።
የወሎ ዩኒቨርሲቲ አካዳሚክ ጉዳዮች ምክትል ፕሬዚዳንት ዶክተር ብርሃን አስማሜ የሰው ልጅ በተፈጥሮ የተቸረውን ብሩህ አእምሮ በቴክኖሎጂ ማገዝ መቻል ብቁ ዜጋ እንደሚፈጥር ገልጸው መሰል ስልጠናዎች እንደሚቀጥሉም አስረድተዋል።
እንደ ዩኒቨርሲቲ ያው እነዚህ ልጆችን ስልጠና ሰጥቶ የአካባቢ ማህበረሰብ ተጠቃሚ የሚያደርጉና ለወደፊቱ የሚቀጥለው ትውልድ መሪ የሚሆኑ ልጆችን ከማፍራት አንጻር ነው አሁን እየተሰራ ያለውና ስለዚህ ወደፊቱ እነዚህ ልጆች እውቀትም በክህሎትም የተሻለ ሁነው የሀገር መሪ የሚሆኑበትን አቅጣጫና direction ነው እዚህ ጋር ስልጠና የሚሰጥ ያለውና በዚህ የሚቀጥለን ብዬ አስባለሁ።
ባዮጋዝን በመጠቀማቸው ኑሯቸው እየተሻሻለ ምርታማነታቸውም እያደገ መሆኑን የአርጎባ ብሔረሰብ ልዩ ወረዳ አርሶ አደሮች ተናገሩም። ባዮጋዝ የሚጠቀሙ አርሶ አደሮችን ቁጥር ለመጨመርና ተጠቃሚነታቸውንም ዘላቂ ለማድረግ እየሰራ መሆኑን የወረዳው ውሃና ኢነርጂ ጽሕፈት ቤት አስታውቋል። ተመስገን አሰፋ።
ባዮጋዝ ብክለት የሌለበት ታዳሽ ኃይል ሲሆን ከምግብ ማብሰያነት ጀምሮ የተለያዩ አገልግሎቶችን ይሰጣል። በደቡብ ወሎ ዞን አርጎባ ብሔረሰብ ልዩ ወረዳም አርሶ አደሩ የባዮጋዝ ቴክኖሎጂን ተጠቃሚ ለማድረግ እየተሰራ ይገኛል። በወረዳው ነዋሪ የሆኑት አቶ መሐመድ ሀይደርና ባለቤቱ ሌይላ እንድሪስ የባዮጋዝ ቴክኖሎጂን መጠቀም ከጀመሩ አንድ ዓመት አስቆጥረዋል። ባዮጋዝ የማገዶ እንጨትን ብቻ ሳይሆን ጊዜያቸውንም እንደሚቆጥብላቸው የሚናገሩት አርሶ አደሮቹ በቴክኖሎጂው ዘርፈ ብዙ ጠቀሜታ እንዳገኙበት ይናገራሉ።
ውጤቱ በጣም ጥሩ ነው። በጣም የማመሰግነው ነው። ይኸው አመታችን አምና ህን የተጀመረ ነው። በቃ ምንም የተለየ ሆሳ ነገር የለው። ምርጥ ነው። እንዳያያዛችን በጣም ይዞናል አድንቆን በማብራትም ሆነ በስቶብም ሆነ ያው ይዘናል መጠቀም ሌትም ሆነ ቀንም ሆነ ቀዝቃዛ ነገር አልቀምስም። በቃ
ስቶቡ ለምድጃ እየተጠቀምንበት ነው። አምፖሉ ደግሞ ለማብራት እየተጠቀምንበት ነው እና እንጨት ራሱ ቀንሶልናል ማለት ነው። ማገዶ ማለት ነው። ብዙ ውጤት አለው ማለት ነው። እና አምፖል ማታ ማታ ይበራልናል። ምንም ጨለማ የለ። ደግሞ የሆነ እንግዳ እንኳን ቢመጣብን ወደ እንጨት ወደ ምን አንርሞጠሞጥም። ለኮስ አድርገን እንግዳችን አስተናግደን ተጠቅመን እንትናለን ማለት ነው። እና ጥሩ ጥቃሞት ይዘንበታል ማለት ነው።
የመጣ ሁላ እንደው አድንቆት በቃ እንዴት አለ እድል ነው እያለ ሁሉም በቃ ተደስቶ ነው የሚሄደው የመጣ ሁላ።
ቴክኖሎጂው ከሚሰጠው የመብራትና የስቶቭ አገልግሎት ባሻገር ከባዮጋዝ የሚመነጨው የተፈጥሮ ማዳበሪያን በመጠቀም ምርትን ለመጨመር እየተጠቀሙበት ስለመሆኑም ነው አቶ መሐመድ የሚናገሩት።
ተንከባክቤ ይዤዋለሁኝ። ይሄው አመት እያለፈው ነው። ለእኔም ጥቅም እየሰጠኝ ነው። ለእኔ ጥቅም ሲሰጠኝ እኔ ራሱ እየጠነከርኩ እየሄድኩ ነው ማለት ነው። እና ይሄው ሰብሌ እንደምታዩት የተለወጠ ነው ማለት ነው። የእሱን ፍሳሽ እያደረቅኩኝ በኩንታል እየቆጠርኩኝ በዘር ሰዓት እደፋበታለሁኝ። ሰብሉ የተለየ ሆነልኝ ማለት ነው። ራሱ አሁን ውሃ ጥሮት ነው እንጂ አዝመራው ማለት ነው። ሲበቅል ቡቃያው ውፋሬው በጣም የወፈረ ነበር ማለት ነው። እና ጥሩ ምርት አለው፣ ጥሩ ገንዘብ ነው። እና ይሄንን ነው የሚዘነጉ ሰዎች ይገርመኛል ማለት ነው። ይሄንን ባዮጋዝ አይተው የሚዘነጉ ማለት ነው። እኔ ለራሴ በጣም የተጠቀምኩበት ነው።
የአርጎባ ብሔረሰብ ልዩ ወረዳ ምክትል አስተዳዳሪና ውሃና ኤነርጂ ጽሕፈት ቤት ኃላፊ ሰይድ መሐመድ ባዮጋዝ አሁን ላይ የበርካታ አርሶ አደሮች ፍላጎት እየሆነ መምጣቱን ጠቁመው ወረዳውም ተጠቃሚ ለማድረግ እየሰራ መሆኑን አመላክተዋል።
ባዮጋዝ ምን ያክል ጥቅም እያስገኘ እንደሆነ ማህበረሰባችን እዛው ሰርተን እያሳየን ምን እየሰራ እንደሆነ በተለይ ተሞክሮም ከሌሎች ቀበሌዎች ያልተሰራባቸው አካባቢዎች ወደ ተሰራበት አካባቢ መጥተው ያንን እያዩ አሁን ሁሉም በየአካባቢው ፍላጎት አድሮበት ያን ስራ እንዲሰራ የተደረገበት ሁኔታ አለ። በእርግጥ ማህበረሰባችን ላይ ብዙ ያን ያክል መብራት ተደራሽ ያልሆነባቸው አካባቢዎች አሉ። እንዲሁም ደግሞ በተለይ ከሰብል ጋር ያለው በተለይ ከማዳበሪያ ጋር ያለው እንትን ጠቀሜታ በጣም ከፍተኛ ስለሆነ በተለይ የተፈጥሮ ማዳበሪያ እንደመሆኑ መጠን በጣም ምርቱን ከእጥፍ በእጥፍ እያደረገ ያዩበት ሁኔታ ስላለ በዛ ልክ ስራዎችን ለመስራት ሞክረዋል። አርሶ አደሩ የመብራት ተጠቃሚ ሆኗል፣ የስቶቭ ተጠቃሚ ሆኗል። በዛ ልክ ደግሞ የማዳበሪያ ተጠቃሚ ሆኗል።
የባዮጋዝ ቴክኖሎጂን ለአርሶ አደሩ ይበልጥ ለማስፋት ልዩ ትኩረት በመስጠት እየተሰራ ይገኛል ያሉት አቶ መሐመድ ግንባታዎች እየተከናወኑ መሆኑንም አንስተዋል።
እንደ ወረዳም matching fund ይዘናል። ክልሉም በዚህ ልክ ደግሞ በተለይ ባዮጋዝ ላይ በጣም እያገዘን ያለው፣ በዚህ ልክ ደግሞ ኮርዳይድ ኢትዮጵያም በዚህ ልክ ያን ታሳቢ አድርጎ የተወሰኑ እገዛዎችን አድርጎልን በዛ ልክ ማህበረሰቡ ራሱ አሁን በፍላጎት ደረጃ እኔ ይሄን እችላለሁ እናንተ ይሄን ቻሉኝና ልገንባ እያለ ፍላጎቶች እየመጡ ነው። ስለዚህ በዛ ልክ አድርገን አሁን ግንባታዎች እየተገነቡ ነው። አሁን በክረምት አካባቢ እንኳን ከ7 ያላነሱ አሁን ባዮጋዞች አሁን ግንባታ ሂደት ላይ ያሉን አሉ። ቀጣይ ደግሞ የያዝናቸው ወደ 14 አሁንም በቅርብ የለየናቸው አሁን ወደ ግንባታ የምንገባባቸው ቁፋሮ የተጀመሩም አሉን። እነሱን የምናስቀጥልበት መንገድ አለ።
የተከበራችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን ደሴ ስቱዲዮ ለሰዓቱ የተዘጋጁ ዜናዎችን ወደ እናንተ አደረስን። ከዜናዎቹ ጋር ሰላሀዲን ሰይድ ቆይታ አደረኩኝ። በያላችሁበት መልካም ጊዜም።